ኪያን እኔ አልሸጥኳትም። ሰማህ? ኪያን እኔ አልሸጥኳትም። አሁን እየነገርኩህ ሰማህ? ሰማኸኝ አይደለ? ኪያን እኔ አልሸጥኳትም።
ኪያ አንዋር ዛሬ እንኳን የሆነበትን ነገር አታይም እንዴ? አንቺን በማጣት እኮ እንዴት ነው ሲብሰለሰል የነበረው? ጭንቅላቱን እየሳተ የነበረ እኮ ነው።
የሚፈልጉት ኪያን ነበረ፣ ይዘዋታል። አሁን ደግሞ ለቀውልናል። እዙ አካባቢ ትኖራለች።
እየነገርኳችሁ ነው። በቃ እመኑኝ። ምንም ያጠፋሁት ነገር የለም። ምንም ያበደልኩት ነገር የለም። በቃ ተሳሳትኩ፣ ይቅርታ አድርጉልኝ አልኩ። ይቅርታ ካላደረጋችሁ እሺ ማድረግ የለም።
ህይወቴ ሊጠፋ ነበረ እኮ እኔ ህይወቴ ሊጠፋ ነበረ እንዴ! ስንት ነገር ደርሶብናል አንቺን ለማግኘት። ይሄ ሁሉ ነገር ደግሞ የሆነው በሱ ምክንያት ነው።
ጾታዊ ጥቃት እንዳይደርስብኝ ሲከላከልልኝ የነበረው እሱ ነው። እሱ ባይኖር ኖሮ ይሄኔ ወይ ሞቼ ነበር፣ ብኖርም ራሴን ከማጥፋት ውጭ ምንም ላደርግ የሚችል
የማይሆን ማስታወቂያ ሰርታ ስሟን እንድታጠፋ እና ደግሞ በዛ ቅባት ስር በጣም የሚጎዱ ሰዎች እንዳሉ እያወቅ ስለዚህ ለአንድ የወርዲ ብለህ ይህንን ነገር እንድትሰራ እንድታስገድዳት ላኩ ነው። ንገሪኝ እሺ፣ ምን ይሰራል እዚህ ጋር? አንቺ እንደዚህ አይነት ሁኔታ ስር ለመግባትሽ እኛ እንደዚህ መሆናችን ምክንያት የሆነው ሰውዬ እዚህ አጠገብሽ ቁጭ ብሏል። ያውም አልጋሽ ላይ።
ለምታፈቅረው ሰው ነገ ህይወት አለኝ ብለህ ለምታስበው ሰው የምታደርገው ነገር ነው እያደረግክ ያለሁት።
እኔ ለምወደው ሰው ሌላ ሰውን አልገልም።
ማንም ሴት ላይ እንዳይደርስባት የምፈራውን ነገር እኔ እንዳይደርስብኝ አድርጎልኛል። በቃ ያ ለእኔ ውለታ ነው። እሺ አታለውታል። ማንም ሰው ሊታለል ይችላል። በቃ ተረጋጉ። አሁን ደህና ነኝ እኔ።
እሷ እንድትሰራ ፈለግ። ከዛስ ምን አንተ ምን አገኘ? እንዴት አገኘ? ምንድን ነው? እሺ ምንድን ነው?
በእርግጥ በቃ እሷም የተሻለ ክፍያ ይከፈላታል። ከዛም የተሻለ ክፍያ እንዲከፈላት እናደርጋለን።
ሰላም የተወደዳችሁና የተከበራችሁ የእኛ ቻናል ቤተሰቦች እንደምን ከርማችኋል? እንግዲህ እኛ በጣም ደህና ነን። ዛሬ እንግዲህ በጣም የሚያስገርም ነገር ነው ያየነው። እንግዲህ በአኑ እንደዛ መሆን ላይ በጣም ተጨንቀናል። ግን ደግሞ ነገ በጣም የሚገርም surprise ስለሚጠብቀው ወዲያው እንክሰዋለን ብለን ተስፋ እናደርጋለን። እና ደግሞ አሁን ባለችበትም ሁኔታ ላይ እሷን ከአኑ ጋር ማገናኘትም ትንሽ ስሜት አልሰጥ ስላለን ነው ሁኔታውን ልናገናኛቸው ያልፈለግነው። ግን ደግሞ ነገ በጣም ደስ የሚል ቆንጆ የሆነ ፕሮግራም አዘጋጅተን ሁለቱም ደስተኛ የሚሆኑበትን ነገር አቅደናል፣ አዘጋጅተናል። ስለዚህ ከዚህ ሁሉ ጊዜ መጠፋፋት በኋላ ደስ በሚል ሁኔታ ተገናኝተው ደስ የሚል ጊዜ ያሳልፋሉ ብለን እናስባለን። እንግዲህ እንደ ዛሬው የሆና ካላዛገኝ ማለት ነው ትንሽ የጭቃ ነካኝ ምናምን ብሎ ነው እንግዲህ ልብስ ካልቀየርኩኝ ያለው እና like እንደዚህ የማያዝግን ከሆነ የሚገርም ፕሮግራም አሪፍ ፕሮግራም እናዘጋጃለን ብለን ተስፋ እናደርጋለን። አኑን በተመለከተ ደግሞ መጨነቃችሁ ስለማይቀር እሱንም ያው ለመናገር ያህል አኑ አሁን ደህና ነው፣ በጣም ደህና ነው። Even ቤት ድረስ አስገብተነው ነው የመጣ ነው። ሶፊ ደግሞ አሁን አጠገቡ አለ። እኛ ሌላ ለነገ የሚሆነን ፕሮግራም ማዘጋጀት ስላለብን እናየውና ሁኔታውን ለማስተካከልም plus ደግሞ ኪያ ያለችበትንም ነገር ለማወቅም ጭምር ነውና ኪያ ከኛ ቀደም ብላ ነው የገባችው እና ስለዚህ አሁን ያለችበትን ሁኔታ ስለ ነገውም የሆነ ነገር participate ማድረግ ስለምትፈልግ እሷ በእንደዚህ አይነት መንገድ ማድረግ እንፈልጋለን ልትልም ስለምትችል እሷንም ለማውራት በፕሮግራሙ ላይ ምን ሀሳብ አለሽ ምናምን እሱንም ለማውራት ጭምር ነው የመጣ ነው። እንግዲህ ኪያ ጋር ገብተን ደግሞ ስላለችበት ሁኔታ እንጠይቃታለን። አሁን ላይ ስለተሰማት ነገር አኑን በተመለከተ ምን አይነት ስሜት እየተሰማት እንደነበር አላየንም እኛ፣ ምክንያቱም እኛ ከፊት ነን፣ እሷ ከኋላ ስለነበረች ሁኔታውን ምናምን የተሰማትን feeling ምናምን ብናውቀው አይከፋም ብለን እሷ ጋር መተናል። የሆነ የምትላቸው ነገር ካለ በላቸው ነው።
ያው እኔ ምንም ምለው ነገር የለም። ያው እስቲ ነገ ሌላ ቀን ነው፣ ነገ አዲስ ነገር ይሆናል ብዬ ተስፋ አደርጋለሁ። በእኔም በኩል ያው የአኑ ጉዳይ ሁላችንም ያሳሰበን ነው። ምክንያቱም እንደዛ ጫካ ውስጥ ሆኖ ሳይሆን የራሱ ማርያም በበኩሌ በጣም ነበረ የሆነ ያዘንኩትና በቃ ሰው እንዴት በዚህ ልክ ራሱን እስኪጥል ድረስ አንድን ሰው ሊያፈቅር ይችላል ብዬ በቃ የኔ ያኔ የኔ ፍቅር በቃ ልክ እንዳልነበረ ተሰማኝ። ማርያምን እስከ ዛሬ እኔ ልክ ነኝ እያልኩ ነበር፣ ግን እዛ ጋ አኑን ሳየው በቃ የሆነ ልክ እንዳልነበርኩ ምናምን ተሰማኝ። ብቻ ተገናኝቶ የሆነ እስካያቸው ድረስ እኔ ሁላ በበኩሌ ቸኩያለሁ።
ኪያም ትንሽ እያመማት ነው። እስቲ ውስጥ ገብተን ያለውን ነገር አይተን ወደ እናንተ የምናስተላልፍ ነው የሚሆነው። በዚህ አጋጣሚ ቅድም ቶፋ ትንሽ ጭቃ ነክቶት ነው ያለው። እኔም ግን አንከባለኝ ነው ያሉት። አኑ አንከባለኝ ነው ጭቃ ላይ እና ያው ለዛ ብዬ ነው ልብስ የቀየርኩት። በዚህ አጋጣሚ እስቲ ውስጥ ገብተን ያለውን ነገር የምናይ ነው የሚሆነው። አብራችን ቆዩ።
እዚህ ምን ይሰራል? ያው አልጋሽ ላይ ምን ይሰራል?
ለምን
አድክም እኮ የሆንሽ ሰው እኮ ነሽ። ቆይ አንተ እዚህ ምን ትሰራለህ?
ምን እንዳደረገች ጠፍቶሽ ነው? አንተ እንዴት?
ቆይ ምንድን ነው በግድ መልአክ
እንዴ? ያማል እንዴ?
ኪያ ምን እየሆንሽ ነው?
እረፍ።
ከእኛ ጋር አብረህ ስለሄድክ የሆነ ይቅር ያለ ምናምን መስሎ ነው እንደዚህ የሆነችው በአንተ ምክንያት ነው ታውቃለህ።
ቆይ ኪያ እስካሁን ያደረግነው ነገር ቀልድ ነው እንዴ የሚመስልሽ? አንቺ ህይወቴ ሊጠፋ ነበረ እኮ እኔ ህይወቴ ሊጠፋ ነበረ እንዴ! ስንት ነገር ደርሶብናል አንቺን ለማግኘት። ይሄ ሁሉ ነገር ደግሞ የሆነው በሱ ምክንያት ነው። ቀለል ብሎ እንዴት ምንም አታውቂም ኪያ፣ ምንም አታውቂም። ብታውቂ ኖሮ እንደዚህ የጅል ስራ አትሰሪም ነበር እዚህ ጋር።
መጣ ስጠይቀኝ ከዛ በኋላ ደግሞ የማየሁት የእህቱ ቤት ነው፣ ችግር የለውም በቃ።
እንዴት ነው ቆይ እንደዚህ ቀለል አድርገሽ የምታስቢው? ቆይ እንዴት አድርገሽ ቀለል አድርገሽ የምታስቢው? አንቺ ነሽ እንጂ
በጣም ትደክሚያለሽ አንቺ። እንዴ አንዋር ዛሬ እንኳን የሆነበትን ነገር አታይም እንዴ? አንቺን በማጣት እኮ እንዴት ነው ሲብሰለሰል የነበረው? ጭንቅላቱን እየሳተ የነበረ እኮ ነው።
የሚፈልጉት ኪያን ነበረ፣ ይዘዋታል። አሁን ደግሞ ለቀውልናል። እዙ አካባቢ ትኖራለች።
እንዴ ለአንቺ ምንም አይደለም ማለት ነው ነገር።
እንዴ እኔ እንዴት አይደለም? ቆይ
እሺ ምን ይሰራል? እሺ ንገሪኝ። እሺ
እንዴት አንቺ እንዴት ይሄ ልጅ እኮ ነው አሳልፎ የሸጠሽ። አንቺ እንደዚህ እንድትሆኝ ያደረገሽ ይሄ ነው።
አውቃለሁ እኮ።
እሺ ካወቅሽ ምክንያትሽን ንገሪኝ። እሺ ንገሪኝ።
አዳምጡኛ። እኔ እንዴ
እንዴት አንተስ እሷ እሺ ብትል እንዴት አንተ አስችለው አይኗን ታያለህ? ቆይ አንቺ ኪያ ምንድን ነው ችግር ነው? እንትን ልትይኝ ነው
ነው ወይስ vacation ነው እንዴ? እየተዝናናሽ ነበር እንዴ እስካሁን ድረስ?
ኧረ ተወኝ በገብርኤል ክፉ ነገር አታውራ።
እንደዛ እኮ ነው የሚመስለው። ምንም እንዳልተፈጠረ አጠገብሽ አምጥተሽ ድጋሚ እንዲያሳግተሽ ነው። እሺ ንገሪኝ፣ የተዝናናሽ ነበር? እኛ ብቻ ነን ስንጨነቅ ነበር
ይመስላል። ፊቴ ስታይ እየተዝናና
ካልሆነ at least ንገሪኝ። እሺ ምን ይሰራል እዚህ ጋር? አንቺ እንደዚህ አይነት ሁኔታ ስር ለመግባትሽ እኛ እንደዚህ መሆናችን ምክንያት የሆነው ሰውዬ እዚህ አጠገብሽ ቁጭ ብሏል፣ ያውም አልጋሽ ላይ
እኮ አውቃለሁ አልኩህ እኮ ቶፋ። ለምን አታዳምጠኝም? አሁንም ቁጭ
ዝም እኮ አልኩሽ፣ አታውሪም እንዴ? አውሪያ። እሺ ተናገሪ። ይኸው ዝም።
አንተ ስለምን ዝም ትላለህ? አንተ አታወራም እንዴት? እሺ እንዴት አንቺ ይሁን አንቺ ድሮም በቃ የሆነ ሰውን ዝም ብለሽ ነው የምታምኚው። እንዴት አንተ አስችሎ ትመጣለህ?
ምንም አፍረት የሚባል ነገር የለብህም እንደ አንተ።
ኧረ በመድኃኒዓለም ምን ሆናችሁ ነው? አንዴ
በመድኃኒዓለም በማርያም ምናምን አትበይኝ። ጉዳዩን የምትነግሪኝ ከሆነ ንገሪኝ። እኔ እንደው ልጠይቅሽ ደህንነትሽን ነው ልጠይቅሽ ነበር፣ ካልሆነ እወጣለሁ።
ወይ ምን ሆነህ ነው በገብርኤል?
እንዴት ነው ቆይ እንዴት አስችሎሽስ? እንደው ተይው ሌላውን ነገር፣ ለእኛ ሞራልስ አትጨነቂም እንዴ?
እኮ አዳምጡኛ።
እሺ አውሪ።
ምንድን ሌላ ነገር? እሺ ቆይ
በውስጥሽ በሆድሽ ነው እንዴ የምታወሪው? ዝም አለን እኮ እንድታወሪ።
አንደኛ ነገር ማለት ነው አውቃለሁ እንደዚህ ያስደረገኝ እሱ እንደሆነ ጥፋት እንዳጠፋም አውቃለሁ። ግን ደግሞ ጥፋቶቹን የሚክስ ነገር ደግሞ ለእኔ ውለታ ውሎልኛል። ይህን ደግሞ መካድ አልችልም።
ምን ማለት ምን ሊውልልሽ ይችላል?
እኔን ሲያግዙኝና ሲያሰቃዩኝ የነበሩት ወንዶች እንጂ ሴቶች አልነበሩ። መላኮች ሳይሆኑ ሰይጣኖች ነበሩ። እነዚህ ሁሉ የምታያቸውን ልጆች እነሱ ናቸው ያደረሱብኝ። ጥቁር ስለሆንኩ ይሄን ያህል አይታይ ይሆናል፣ ግን የውስጤን ቁስል ማውቀው እኔ ነኝ።
እና ለዚህ ሁሉ የዳረገሽ ይሄ አውሬ እኮ ነው።
አውቃለሁ።
እኔ አይደለሁም ይላል እንደ አፉ ሞልቶ። አንተ ራስህ ነህ።
ይሁንና በማለት እሺ፣ ረፍ በቃ።
እዩ እያየሽ አይደል እንዴ?
ስሜታዊ አትሁን በቃ።
እሱ ነው የሸጠሽ፣ ይታይሽ እንጂ።
እሺ በቃ እሺ።
ቆይ እሱ ምን ያድርግ? ምን ያድርግ? በጣም እኮ መናደድም ካለብን እሷ ላይ ነው መናደድ ያለብን። ይሄ ሁሉ
እና ይሄ እየታያት አይደለም ቶፋ።
እየታያት አይደለም። የሸጠሽ እሱ ነው። እንደ ዕቃ በብር አወጥቶ የሸጠሽ ይሄ አውሬ ነው። አንተ ራስህ ነህ
እንዴ! ዮና ምን ሆነ ነው እንዴ?
ኪያ እኔ
እንዴ እንዲህ እየሆንክ ያለው የት ነው? ቤት እኮ የኔ ቤት ነው ያለው። ተረጋጋ።
አንተ እኔ
ዮና ስነ ስርዓት ያዝ፣ መብርሃን ስነ ስርዓት ያዝ። ቁጭ አድርገው። አታስለፍልፈኝ። እኔ ደክሞኛል፣ አሞኛል። እረፍ።
ቆይ እሺ፣ አሁን ምን እሺ፣ ንገሪን። እሺ ቢያንስ ንገሪን እስኪ።
እኮ አዳምጠኝ።
ይኸው እያዳመጥንሽ እኮ ነው። ቢያንስ ውሃ የሚያነሳ ነገር እንኳን አታወሪም እኮ እንዴ። የበለጠ እንድንጠላው እኮ ነው እያደረግሽን ያለሽው። እንደዚህ ደርሶብኝ ነበር ምናምን ነገር፣ ለዛ ሁሉ ነገር ደግሞ እሱ እንደሆነ ታውቂያለሽ አይደለ? መንስኤው እኮ።
አውቃለሁ በቃ ገብቶኛል።
እሺ ታዲያ ምንድን ነው?
አዳምጠኝ አንዴ ተውዬ።
እሺ አውሪ።
ቶፋ እንደዚህ እየሆንክ አይደለም የምታዳምጠኝ። ቆይ ይኸውልህ፣ መጀመሪያ ደረጃ ቤካ ልክ ሰርቷል እያልኳችሁ አይደለም። እሺ አጥፍቷል። እኔን አሳልፎ መስጠቱ አዎ አጥፍቷል። እሺ ለእሱ ነገር እሺ። ግን ደግሞ እዛ በነበርኩ ሰዓት የነበረውን ስቃይን ማውቀው እኔ ነኝ። ወንዶች ነበሩ እኮ የጠለፉኝ።
ወይኔ
ወንዶች ሴቶች ምን ሊያደርጉ ይችላሉ?
እሺ ይህ ሁሉ ነገር እኮ እንዲፈጠር ያደረገው እሱ ነው። ምንድን ነው ይቅር ያልሽበት ምክንያት?
ግን ደግሞ ቶዬ በዚህ ሰዓት ላይ እንዳልደፈር፣ ሴት የሚባለውን ነገር እንዳልጠላው፣ ብዙ ነገር እንዳልሆን፣ ጾታዊ ጥቃት እንዳይደርስብኝ ሲከላከልልኝ የነበረው እሱ ነው።
እንዴ?
እሱ ባይኖር ኖሮ ይሄኔ ወይ ሞቼ ነበር። ብኖርም ራሴን ከማጥፋት ውጭ ምንም ላደርግ የምችለው ነገር አይኖርም። ምክንያቱም በነዛ ወንዶች ተደፍሬ ምንም ነገር ማድረግ እንደማልችል ስለማውቅ። ይኸውልህ ይሆን አውቃለሁ። እሺ ጥፋተኛ ነኝ እኔ፣ እሱም ጥፋተኛ ነው። አጥፍቷል እኮ አይደለም? እስቲ በራሳችሁ በኩል እሱን አድርጉት እስቲ።
በፍጹም በፍጹም እኛ በሱ በኩል ልንሆን አንችልም። እንደዚህ አውሬ በፍጹም እኔ ልሆን አልችልም።
እኔ ብታመምብህ አንተ እናታረግም?
አላደርግም። ለምን አደርጋለሁ? ቢያንስ አልጠይቅም እንዴ? ሚዲያ ላይ ያለ ሰው እኮ አለ አይደለ? ቢያንስ እኔን ያውቀኛል አይደል? አንዋርን ያውቋል አይደል? አንለምንለትም። እኔ በህይወት የምጠላው ነገር መለመን ነው። ግን ለህመም ከሆነ አቅም ከሌለኝ ግን ተንበርክኬ ለምንለት ነበረ። እሺ አንድ ነገር ብትሆኝስ? አንቺ እንዳልሽው አስጣለኝ ነው አይደለ የምትይው? ባያስጥልሽስ? አቅም ባይኖረውስ?
እግዚአብሔር እሱን አስቀመጠልኝ።
ወይኔ እሱ እኮ እሺ፣ አላህ እኮ ስለደረሰልሽ እኮ የሆነውን ነገር እኮ አየን አይደለ እንዴ? በቃ የደረሰልሽን እኮ እናውቀዋለን። ለምን እንደደረሰልሽም የዋህነትሽን ንጽህናሽን አይቶ ደረሰልሽ እኮ። እሱን እኮ እየካድን እኮ አይደለም። ግን እንደዚህ አይነት ሁኔታ ስር እንድትገቢ ያደረገሽ ሰው እኮ ነው።
ቶፋ በቃ አጠፋው።
አንቺ እኮ በዚህ አይነት እኮ ማለት
በቃ እናንተ የምታደርጉትን በእኔ ቦታ ብትሆኑ የምታደርጉትን ነው እያደረጉት።
በፍጹም አናደርግም። እንደዚህ እያልክ ለራሱ ማጽናኛ አትስጠው። በፍጹም እንደዚህ የአውሬነት ስራ በፍጹም እኛ ልንሰራ አንችልም። ማንም
አባባልህ እኮ ደግ አደረግኩ ነው። እንደዛ እያልክ እኮ እያልክ ነው በተዘዋዋሪነት።
አላልኩም
አንተ ቢያንስ ሰውኛ አስተሳሰብ ካለ ትንሽ እንኳን ተጸጸት፣ አጥፍቻለሁ ይቅርታ በል፣ እግሯ ላይ ውደቅ። እኛ ላይም እንደዛ አስፈላጊ ከሆነ እኔ ልትወርቅብኝ አልፈልግም፣ ላይህም አልፈልግም። ግን ደግሞ ማለት ነው ቢያንስ ይጸጽትህ እንጂ እንዴ እናንተ ብትሆኑ የምታደርጉትን ነው ምናምን እያልክ በ confidence ታወራለህ።
ተጸጽቼ የመጣሁና ይቅርታ ጠይቋል። ከዚህ በላይ እሺ ምንድን ነው ማድረግ ያለብኝ?
ምንም ማድረግ አለብህ።
ይኸውልህ አንድ ነገር አዳምጠኝ።
የፈለግከው ማሰብ ትችላለህ። እኔ አያገባኝም ከዚህ በኋላ የፈለገው እንደዚህ ስላልክ ምናምን አይደለም እንዴ
በቃ እረፍ ነው በቃ እረፍ።
በቃ በቃ ይቅርታ አልኳችሁ አይደል?
ምንድን ነው?
ከዚህ በላይ ምንድን ነው ማድረግ ያለብኝ?
በይቅርታ ብቻ የሚታለፍ አይደለም።
እሺ የፈለግከውን አድርግ አልኩህ አይደል?
በይቅርታ ብቻ
በቃ እሺ።
አንተ አንዋር ምን እንደሆነ ታውቃለህ? ዛሬ አንዋር ምን እንደሆነ ታውቃለህ? ታውቃለህ ወይ?
እረፍ ቱፋ በገብርኤል በቃ በማርያም እዚህ መታችሁ ትጣላላችሁ እንዴ?
እያየሽ አይደል?
አሞታል እግሩን አሁን ከዚህ በላይ
እግሩን ድጋሚ ሌላኛውን እግሩን አስፈላጊ ከሆነ ሰብርለታለሁ።
መቼም አትሰብርም። ስነ ስርዓት ይኑር አንተ።
አንተ እለጥፍሃለሁ፣ እለጥፍሃለሁ።
እረፍ እሺ። አንተ እንኳን እሺ ጥፋተኛ ነህ። ጥፋትህን አምነህ ነው እዚህ የመጣኸው።
ኪያ ታዲያ እንደዚህ
በቃ ዝም በል። ጥፋት እኮ አጥፍተሃል አንዴ ቤካ ጥፋትህን እኮ ይቅርታ ስላልከኝ ነው አይደል የተቀበልኩህ። እነሱም እንዲቀበሉ ደግሞ እኔ በጠየቅከኝ መልኩ ጠይቃቸው።
ኪያ በዛ ልክ እኮ አይደለም እኮ ከሚባለው በላይ እኮ ይቅርታ ጠይቄያለሁ እኮ። አንቺ በነበርሽበትም ባልነበርሽበትም ጊዜ እኮ ይቅርታ እኮ እያልኳቸው ነው።
ይቅርታ ስላልክ ብቻ ይቅርታ እናደርግልህ። እኛ ደግሞ ሰላማችንን እስክናገኝ ድረስ ወይም ለአንተ ጥሩ አመለካከት እስኪኖረን ድረስ ቢያንስ ከዓይናችን ራቅልን። ቢያንስ በዛ እንኳን ተባበረ።
አጥፍቷል እኮ ልጅ ነው። እሺ ምንድን ነው? እሺ
ቆይ ሞተሽ ቢሆንስ? እሺ ሞታ ቢሆንስ? እንዴ ይሄን ለምን አታስብም?
እንዴ አንተ የምትለውን ሰው አንድ ሰው ለማዳን ብለህ እንዴት እሷን እንደዚህ አደጋ ስር ትከታታለህ?
በይቅርታ
ብቻ አይደለም በቃ።
እሺ ምንድን ነው ንገረኝ እስቲ።
ይኸውልህ ቤካ አንተም ቢሆን አጥፍተሃል።
እናንተም ብትሆኑ ደግሞ ያጠፋን ሰው እንደዚህ አይደለም የሚከስ እንዴ። በቃ እሺ አጥፍቷል አቶዬ፣ ምንም ቢሆን ከኛ ጋር አብሮ በልቷል፣ አብሮ ጠጥቷል።
እሱ ነው እንጂ ያጎረሰውን እጅ የነከሰው።
ምንም እኮ አላደረግነውም እኮ። Even እኮ አንቺን ሲፈልግ እኮ አብሮን እኮ እንዲመጣ ፈቅደንለታል እኮ። ምን ያላደረግንለት ነገር አለ? ፍቅረኛ ምናምን ብሎ አንቺ የመታገትሽ መንስኤ የሆነችዋን ልጅ ማለት ነው።
ልክ አይደለም ቶዬ?
ቆይ ልነግርሽ እኮ ነው። Even እሷን እንኳን ሐኪም ቤት ሄደን ጠይቀንለታል። ምን ከዚህ በላይ እኛ ምን እንድናደርግለት ነው የምትጠብቂው?
ልክ እኮ ናችሁ ቶዬ፣ ይኸውልህ ልክ ናችሁ።
ከዚህ በላይ ያጠፋውን ግን በፍጹም ልንረሳው አንችልም።
ግን ቤካ ይሄን ያህል family ያለው ሰው አይደለም ታውቃለህ አይደለ? ከድሮም ጀምሮ እኛን ነው በጣም የሚቀርበን።
ከድሮም ጀምሮ ቅርብ ጊዜ ነው የምናውቀው።
ይኸውልህ ቶዬ አውቃለሁ።
ከድሮ ጀምሮ ባውቀው ኖሮ እንደዚህ ባላደረግን።
ቶፋ የፈለግከው ማለት ትችላለህ፣
ይኸውልህ አንተ ረፍ፣
አንተ ስለፈቀድክልኝ አይደለም የፈለኩትን የምልህ።
ለምን ዝም አትልም? አሉ
አንተ ረፍ፣ አንተ ራስህ ረፍ። እስቲ ኧረ በመድኃኒዓለም
እኔ እያንገሸገሸኝ ነው ይሄን ልጅ ማየት እራሱ።
ይሁንና ቆይ አንተ ከመቼ ጀምሮ ነው እንደዚህ አይነት ሰው ሆንከው?
እኔ አንተ ቆይ ሲፈቀድልህ እውነት
መች ነው እንዲህ ቡር የሚያስብልህ? ኧረ አዳምጠኝ።
ከሸጠሽ በኋላ አንቺን ከሸጠሽ በኋላ
ይኸውልህ ይኸውልህ እኔ እኮ አሁን እዚህ እንድኖር እኮ ያደረገኝ እኮ እሱ ነው።
ኪያ በጣም በግድ በግድ ጻድቅ ካልሆንኩኝ
እሱ አይደለም።
ቶዬ ይኸውልህ አንደኛ ነገር ማለት ነው እኔ ያለፍኩበትን ሁኔታ ብታውቁ ኖሮ እንደዚህ ባላላችሁ ነበር።
እያልሽ ነው።
ቶዬ ልደፈር ነበር እያልኩ ነበር።
እሺ ማን ነው እንደዚህ እንድትሆኝ ያደረገሽ?
ከዛ ነገር ያወጣኝ እሱ ነው።
ከዛስ
ተረዳኸኛ? አንድ ነገር እምቢ ባላቸው ቁጥር ይመቱት ነበረ። እሺ አጥፍቷል እኮ ግን ደግሞ ያጠፋበት ምክንያት እኮ አሳማኝ ነው።
ለምን እሺ አንቺ ያለሽበትን ቦታ ለምን አይነግረን
ቆይ እኔ አሁን እንደዚህ ቢታሰርብኝ እንደዚህ ቢሆንብኝ አውቃለሁ ይሄን ያህል ልሄድ አልችልም፣ ግን ጭንቅላቴ ላይ እንኳን አላስበው። ንገሩኝ እስኪ አማራጭ ቢኖረኝ ይሄን ነገር አላደርገው?
አንቺን አሳግቶ ሚስቱን ሊያሳክም ይሄ fair
ቶዬ
እሷን አሳግቼ አይደለም እኔ ሚስቴን ላሳክም የነበረው ቶፋ።
ነው?
ነው?
እኔ በቃ እሺ
እንደዛ ነው፣ እንደዛ ነው። መልስ አትመልስ።
እሺ ንገረን።
እረፍ። እሺ አንተ ኧረ በስመ አብ ወልደ መንፈስ ቅዱስ።
እሺ ምንድን ነው? እሺ አውራ።
እስቲ አዳምጡት አንዴ በቃ። አንተ ደግሞ ለእኔ ልትነግረኝ የነበረውን ነገር ንገራቸው ለእነሱ።
በቃ አሁን ልነግርሽ የነበረው የመጣሁት አንዱም ይሄን ነበር። በቃ ኪያ የዛን ጊዜ የምታስታውሽ ከሆነ
ይኸውና ተረጋጋ።
እየዋሸ ነው። አሁንም ሊያሳምንሽ ነው።
ቆይቶ ያውራ
ያዞ ባንዛ።
ውሸትም ከሆነ እኮ እኛ እንወቀው አይሻልም እንዴ?
ያውራ
እሺ ተናገር፣ ችግር የለም
ያውራ።
የተረጋጋ በገብርኤል ምን ሆነ ነው?
ተናገር። እና ችግር
የፈለጋችሁትን ማለት ትችላላችሁ፣ ችግር የለውም።
እሺ ንገረና
ግን እኔ በቃ ኪያ ልነግርሽ
አንተ ነግረህን አይደለም የፈለግነው የምንለው።
ቶዬ በገብርኤል ኧረ በመድኃኒዓለም እሺ ያውራ በቃ እሺ አዳምጥ።
ዝም ብሎ ያውራ። የሚያወራው ዝም ብሎ ያውራ። ዝም ብሎ ያውራ። የምታወራው ስለኛ አታወራ።
ቶዬ አንተ እንደዚህ አይነት ሰው ነው እንዴ?
እሺ ኪያ በቃ ልነግርሽ የነበረው ነገር አንድ ነገር ነበር።
እንዴ
ቅድሚያ እነሱ መጡ እንጂ በደንብ ላስረዳሽ የፈለኩት ነገር ነበር። የምታስታውሽ ከሆነ አንድ የቻይኖች company የቅባት ማስታወቂያ ተነጋግረን እንደነበረ ታውቂያለሽ አይደለ?
እና ከደም መገናኘት
እነሱ
እየዋሸ ነው፣ እየዋሸ ነው።
ይሄ እየዋሸ አይደለም።
ሊሸው
እኔን አዋርተውኛል አውቀዋለሁ እኮ ይኸውልህ ዲና ምንድን ነው ታውቃለህ እንዴ?
እና ታዲያ
አንተም እኮ ነግሬያችኋለሁ እኛ እንዴ።
እሱን እምቢ እንዳልሽው እናውቃለን እኮ ሁሉንም ነገር እናውቃለን እኛ፣ ከኛ የሚደበቅ ነገር አይደለም።
እና ምንድን ነው የምትለው?
እና
እሺ ቆይ ያውራ። እንዴ የሆነ እስቲ ቆይ ያውራሽ።
ላዳምጠው። እሺ እሺ አውራ።
የምናውቀው ነገር አትንገረን። እሺ እናውቀዋለን ይሄንን።
እሺ ታውቁት ብቻ ግን ደብረ ዘይት እንደነበረ ታስታውሻለሽ company አይደለ?
እና
ለፊርማ እዚህ እንዲመጡ ምናምን ነገር ተነጋግረን ነበር አይደለ? ግን አንቺ አልተስማማሽም ነበር።
እንዴት ተስማማ?
ምን
Expire ያደረገ ቅባት አይደል እንዴ ማስታወቂያ እንድትሰራ የተፈለገው?
አይ ነው አዎ።
እና አንሰራም አለች። እሺ እና እሺ ምን ነው ምንድን ነው የምትለው?
እና እንዴት መሰለሽ እዛኛው promotion ላይ የተወሰነ ነገር ለማየት ሞክሬ ነበር። Product ኣቸው የተወሰነ ነገር expire ሊያደርግ ይችላል፣ ግን እንደ አዲስ ነው ድርጅቱ እየተቋቋመ ያለው። So በዛ እየነገርኩሽ
ቤካ ይህን ነገር እኔ ይኸውልህ መጀመሪያ ሳላገናዝብ አላደርግም አይደለ?
አይ ነው ትክክል ነሽ፣ ትክክል ነሽ እኮ ኪያ።
ከዚህ በፊትም እኮ ብዙ ስራ ይመጣል አይደለ እንዴ?
እንዴት መሰለሽ
እና ከመጡት ስራዎች ውስጥ እኮ product ሳላይ እንዴት ነው እኔ ያንን ነገር ያስከስሰኛል።
ያ ገብቶኛል ኪያ፣ አይ ነው ትክክል ነሽ እኮ።
እኔን ታውቃለህ። እና ከዲያ ምንድን ነው እያልከኝ ያለው?
አሁን እኮ አለመስማማትሽ ምናምን እኮ አለ፣ ግን የዛን ጊዜ የነበሩት ሰዎች እና አሁን ከዚህ በኋላ የመጡት ሰዎች አንድ ነበሩ።
እና
በእርግጥ ግን እዛ እንድትስማሚ ማለትም እንድታወሪያቸው ፈልገው ነበር። አንቺ ደግሞ በዛን time ላይ ስልክ እየዘጋሽባቸው ምናምን ነገር ነበር።
እንዴ እና ከወንጀለኛ ሰው ጋር እንዴት ነው የማወራው? ቤካ ጉድ እኮ ነው እንዴ! ወንጀል ስሪልን ከቢለን ሰው ጋር ስልክ አውርቼ እንዴት ነው ደህና ነው ልል ነው?
እሺ ቆይ ወደ ጉዳዩ ይግባ እስቲ።
የተሸወድኩበት አንድ ነገር እሱና እሱ ብቻ ነበር።
ማለት
ፈልጌ አይደለም ይሄን ነገር እያደረኩት የነበረው። በዛን ጊዜ የነበረው ነገር ማለት ነው አንቺን ለማናገር ከአንቺ ጋር 30 ደቂቃ እናሳልፋለን ብሎ የነገሩኝ የነበረው እና ኪያ
ምንድን ነው እስቲ 30 ደቂቃ ቅባቱ ሊቀባት ነው አናቷን።
ቶፋር መድኃኒዓለም
እሺ ይንገረን፣ ምንድን ነው ቅኔ የሚያደርግብን? እሺ ንገረን። እሺ
ስለ ማስታወቂያ እሷን ለማሳመን ያለን አማራጭ እሷን አግኝተን ማውራት ብቻ ነው ነበር ያለው።
ያ ማስታወቂያ እኮ ለመስራት እኮ እኔ ፈቃደኛ መሆኔን ነው እንጂ እኮ ቢያወሩኝ ባያወሩኝ እኮ ትርጉም የለውም። አንዴ
እሱን ነው እያልኩሽ የነበረው። አልተስማማሽም ነበር። ያልተስማማሽበት ምክንያት ደግሞ ምን እንደነበረ ራሱ ብዙ የማውቀው ነገር አልነበረም።
እና ተውኩታ በቃ እኮ ያ ነገር እኮ ያለፈ ነው። አሁን እኮ እንደ አዲስ የምታወራው ነገር እኮ ነው ያልገባኝ።
እንዴት መሰለሽ ያ product በእርግጥ expired እንዳላደረገ ታውቂያለሽ። ቢያንስ 6 ወር ምናምን 4 ወር እንደሚቀረው ታውቂያለሽ።
ይኸውልህ ቤካ አንድ ነገር ልንገርህ፣ ያን product እኮ ገና አስተዋውቂ ነው አያሉኝ አይደል?
አዎ በቃ
እኔ እንኳን እስካስተዋውቀው ትንሽ ጊዜ ቢፈጅ ከዛ በኋላ ደግሞ ለህዝብ ያ ቅባት እስኪሰራጭ ድረስ ወር 2 ወር ይፈጃል። አይደለ? አይደለም ወይ ነው አይደለም? እኔን አዳምጠኝ።
አንቺ
ሳላስብ እኮ አይደለም፣ no ሳላስብ እኮ አይደለም አይደል እንዴ? ያ product እኮ ለሰው ሲሰራጭ ቢያንስ አንድ 2 ወር ይፈጃል ሁሉም ጋር እስኪደርስ አይደለ? ተዳረሰ ደግሞ ተሸጠ። ከዛ ደግሞ ቅባት እኮ በአንድ ቀን ተቀብቶ እኮ በቃ ጨረስኩት የምትለው ነገር አይደለም አይደል? በሳምንት ምናምን ምናምን ነው የምትቀባው።
እየነገርኩሽ ነው ኪያ፣ በአንቺ ሰዎች ጋር ባለው ነገር interaction ሽ ምናምን
እና የእሷን እውቅና ተጠቅመህ አንተ የሆነ ስራ ልታጧጡፍ ነበር። እንደዛ ነበር ሀሳቡ።
ኧረ በእናትህ
እሺ አይ ማለት ከናቲ ጋር እሺ ምን አያያዘው? እኔ እኮ
ቶፋ ናቲ መሆኑን ባውቅ እኔ እንደዚህ አላደርግም።
እንዴት እና ማስታወቂያው ማን ነው ያወራው ታዲያ?
እሷ ራሱ ታውቋቸዋለች እኮ አይደል እንዴ ኪያ?
እኔ እኮ ለአንተ ያወራሁልህ ቤት ማስታወቂያ ልንሰራ እንችላለን አይደለ?
ቆይ አልገባኝም።
እንዴት አገኘሃቸው?
አንቺ ገብቶሻል የሚለው ገብቶሻል?
ራሳቸው ናቸው የመጡት። እኛ
አየህ ሲጀመር
ቆይ እስኪ ይሁንና እንስማው። እኔ ምንም አልገባኝም።
እኔም አልገባኝም ቶፋ።
ያገታት ናቲ ነው።
ቆይ አይደለም።
Product ኡን ይሰራሉ የተባለው የቻይና company ነው።
አንዴ ቆይ አንድ ነገር ልንገርህ።
የሸወድኩበት ምክንያቱ ይሄ ነው። እየነገርኳችሁ ነው በቃ።
ቤካ ይኸውልህ ለአንተ የነገርኩህ ማስታወቂያ ልንሰራ እንችላለን የቅባት ማስታወቂያ ብዬሃለሁኝ አይደለ? ከዛ ውጭ ያሉትን ይሄ ሁሉ ዝርዝር ከየት አወቅህ አንተ?
ለማጣራት ነው ግዴታ ነው። ምክንያቱም አንቺ የምትሰሪውን ነገር በሙሉ ማጣራት ግዴታ አለብኝ። በቃ ምክንያቱም አይሆን ነገር ውስጥ እንድትገቢ ስለማልፈልግ።
ኧረ አንተ ራስህ እየከተትካት እሷን ትጠነቀቅላታለህ። ሲጀምር ደግሞ የአንተ ስራ አይደለም እኮ አይደል? እሷን መከታተልና እሷን መጠበቅ የአንተ ስራ አይደለም።
አሁን ላይሆን ይችላል ግን
እሺ ንገረኝ። እሺ ምንድን ነው የሚያነካካው? እሺ ከኪያ ጋር ምን አያያዘው?
እሺ አሁን ምንድን ነው
እየነገርኳችሁ ነው። እኔ የሸወዱኝን ምክንያት ነው እየነገርኳችሁ
ምንድን ነው በምንድን ነው የሸወድኩህ?
Promotion ነው የተባለው። በቃ እየነገርኩሽ ነው። የ6 ወር product እንደሆነ ታውቂያለሽ አይደለ? So ያን product እንዲሸጥ እና ወደ ለሰዎች ተደራሽ እንዲሆን ስለሚፈልግ ስለነበረ ማስታወቂያን እንድትሰሪ ተነጋግረን ነበር። ከዛ አልፈልግም አልሽ።
አልፈልግም ብዬ
አይ ነው አልፈልግም አልሽ። እና ያን product ደግሞ አንዴ አስተዋውቀው የተወሰነች time ነው ከኛ ጋር የምታሳልፈው እና አንዴ ብቻ እሺ እንድትለን በቃ የምንፈልገው ምናምን ሲሉኝ ነው ያኔ አድራሻችንን የነበርንበትን ሁኔታ ምናምን vacation ወጥተን ነበር አይደል? So ያንን ቦታ የነገርኳቸው።
ምን አይነት ጅል ነህ?
ቆይ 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 አንዴ ይሁንና ቆይ አንዴ ይሁንና እሺ ጨርሰው። እሺ ምንም እኮ የማይመስል ነገር ነው እያወራ ያለው። አምነኸው ጅል ነህ ትለዋለህ።
ካዲያ እሺ አሁን location መጠቆም አሁን አንተ ቤካ በሰዓት እነሱ መጥተው ስላዋሩኝ እኔ ምር እሺ ምላቸው ነው ይመስል
So እኔ ሀሳብሽን ከቀየርሽ ብዬ ነው እንጂ ሌላ ለምንም አልነበረም ኪያ። ከዛም በኋላ ነው በቃ ናቲ መሆኑን ያወቅኩትኝ ራሱ ከዛም በኋላ ነው።
እሺ product ኡን ምንድን ነው አንቺ ገብቶሻል የሚለው product ኡ ምን እሷ እንድትሰራ ፈለግ። ከዛስ ምን አንተ ምን አገኘ? እንዴት አገኘ? ምንድን ነው? እሺ ምንድን ነው?
በእርግጥ በቃ እሷም የተሻለ ክፍያ ይከፈላታል። ከዛም የተሻለ ክፍያ እንዲከፈላት እናደርጋለን። ለአንተም የተወሰነ የኮሚሽን ይሰጣል።
የተስማሙትን ብር እኮ አውቀዋለሁ፣ 300,000 ብር ነው እና ምን
አዎ 150,000 ብሩ ደግሞ ሊወርድ ያስፈልጋት ነበር ኪያ። በቃ
ካዲያ አንተ አሁን እኔ እኮ ብሰራ እኔ 150,000 ብር ለአንተ አላካፍልህ። በዛ ሰዓት ላይ አልነገርከኝ እንደታመመች። በምንድን ነበር ምረዳ?
እሺ ምንድን ነው የሆነው? ገብቷችኋል? እኔ ምንም እየገባኝ አይደለም። እሺ
ለምን ግልጽ አድርገህ አልነግረንም? ቤካ
እየሸወደን ነው ቶፋ፣ እየሸወደን ነው የሚሆነው።
እሺ፣
የሚለው ታሪክ እኮ ልክ ነው።
አለ ባልረጋጋስ እንዴ ባልረጋጋ ምን ልታመጣ?
በቃ ቆይ ይሁን። በቃ እረፍ እረፍ፣ አንዴ እንጨርስ። የሚለው ነገር እኮ ታሪክ እኮ ልክ ነው።
የማይሆን ነገር ነው የሚያወራው።
መቼም እንግዲህ እኛ የምናውቀው ታሪክ እኮ እኔም ያልገባኝ
ከናቲ ጋር ምን አያይዘው? ናቲ ከመጀመሪያው ማስታወቂያ
እኔ ምንም የማውቀው ነገር የለም። ከናቲ ጋር በምን እንደተያያዘ እኔ ምንም የማውቀው ነገር የለም። በቃ እንዴ በማስታወቂያ ምክንያት እኮ ነው እንዴ እየነገርኳችሁ ነው፣ እያስረዳኋችሁ ነው አይደለ እንዴ?
ምንም እያስረዳህን አይደለም።
እሺ ቆይ እሺ አንዴ ጥያቄ ጠይቃለሁ። ማስታወቂያ እስቲ እስከገባኝ ድረስ ማለት ነው ማስታወቂያውን በግድ ልታሰራት እንድትችል አድርጋ እናግታት አሉህ ነው?
እንደዛ አልነበረም ቶፋ።
እሺ በትክክል ንገረና፣ እንዲህ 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 ነው በለን። እሺ እኛም
የተወሰነ ጊዜ ከኛ ጋር እንድታሳልፍ ስለፈለግን ስላሉኝ ነው። በቃ ከዛ በኋላ ያለንበት ሁኔታ ነገርኳቸው።
እንዴት? እሺ ቆይ ማስታወቂያውን አልሰራም ብላ ወስናለች አይደል? እንደማትሰራም ነግራችኋለች አይደል? እሱን ደግሞ ሁላችንም እናውቃለን። በውሳኔዋ ማንም የተከፋ የለም። 300,000 ብር እኮ ወደ እሷ ቢመጣ ብዙ ነገር cover የምታደርግበት ነገር ይኖራል አይደል?
አዎ ቶፋ፣ እኔ እሱን ስላሰብኩ ነው።
ገንዘቡን እኮ ጠልተነው እኮ አይደለም። ግን ደግሞ እቺ ልጅ የራሷ የሆነ brand አላት። ቀጣይም ብዙ ነገር የመስራት እቅድ አላት። ገብቷል። ስለዚህ የማይሆን ማስታወቂያ ሰርታ ስሟን እንድታጠፋ እና ደግሞ በዛ ቅባት ስር በጣም የሚጎዱ ሰዎች እንዳሉ እያወቅ ስለዚህ ለአንድ የወርዲ ብለህ ይህንን ነገር እንድትሰራ እንድታስገድዳት ላኩ ነው። እስቲ እመን እስቲ።
ንገር፣ ምን ይዘጋል?
እንደዛ ነው በቃ የተፈጠረው ቶፋ።
Okay። ስለዚህ ከዛ ከሚሰጠው 300,000 ብር ላይ 150,000 ብሩ ያንተ ነው ማለት ነው።
አይተሃል?
እሺ ከናቲ ጋርስ እሺ ምን አገናኘው?
ያኔ ሄጄ ቢያገኛ ከናቲ ጋር ምን እንዳገናኘ እኔ ምንም አውቀው ነገር የለም ቶፋ።
ታውቃለህ፣ ታውቃለህ፣
ናቲ እንግዲህ አውቆ ነው የላካቸው ብለን እንድናስብ አይደለም አይደል?
እኔ አላውቅም።
ጠንቅቆ ያውቃል ቶፋ። ጠንቅቀህ ነው የምታውቀው አንተ አውሬ።
በቃ እሺ እረፍ፣
ምንም አላርፍም ኪያ።
ይሁን በጣም እየታገስኩ ነው። በጣም እየታገስኩ ነው
ባትታገስ ምን ልታመጣ?
እንዴ?
እኔ ነኝ የታገስኩ።
ተረጋጉሽ።
እኔ ነኝ የታገስኩ።
እንደዚህ አድርገህ ራሱ እየታገስኩ ነው ትላለህ እንዴ?
እኔ ነኝ
እዚች ጋር ኪያ ስላለች ነው እስካሁን ራሱ ዝም እያልኩ ያለሁት። ታግሼ ያለው ይላል እንዴ?
ቶፋ።
እሺ ተናገራ፣ ምን ልትል?
ለምትወደው ሰው እየነገርኩ ነው። ለምትወደው ሰው፣ ለምታፈቅረው ሰው፣ ነገ ህይወት አለኝ ብለህ ለምታስበው ሰው የምታደርገው ነገር ነው እያደረግክ ያለሁት። በቃ ልትረዱኝ አልቻላችሁም።
እኔ ለምወደው ሰው ሌላ ሰውን አልገልም። ከኔ ጋር ራስህን compare እንዳታደርግ።
ቶፋ ተሸውጄ ነው። በቃ ተረዱኝ። ተሳሳትኩ እኮ አለቀ እኮ።
እንደዛ ብለህ ራስህን አትሸውድ።
እሱን ምናጣራ ይሆናል እሱ።
ተሳሳትኩ አይደል እንዴ? አሁንም ነገ ማጣራት ትችላለህ ቶፋ። ሂድ፣ ይኸው ሂድ፣ ማጣራት ትችላለህ ቶፋ።
አንተ ተረጋጋሽ።
አንተ ስላልከኝ አይደለም የሚሄደው።
ይኸውልህ ቶይ፣ አሁን እኔ የምላችሁ ነገር ልንገራችሁ።
ግን
ይኸውልህ በቃ አጥፍቷል አይደለ? እሺ በማርያም ፊት አትንሱት። በቃ ለእኔ ውለታ ውሎልኛል።
ዝም በይ አንቺ ኪያ ዝም በይ በቃ።
ለእኔ ማረሳ ውለታ ውሎልኛል።
ከአንቺ ጋር እንደው ማውራት ነው።
እሺ ለምን አያሳምነንም?
ስለ ውለታው አይደለም ኪያ፣ ምንም ያደረግኩት ነገር እንደሌለ እወቁ።
እሺ ለምን አያሳምነንም?
በቃ
አድርገሃል ወይ አሳምነን፣ ወይ እውነቱን ንገረን። እውነቱ ይሄ ነው በለን።
እሺ አደረግኩ አይደለም? በቃ ተሳሳትኩ። ተሳስቼ ልትረዱኝ ካልቻላችሁ ምንድን ነው ማድረግ ያለብኝ? እሺ ምንድን ነው ማድረግ ያለብኝ? ስለ ጮኻችሁ ስለተናገራችሁ አይደለም ቶፋ።
ዝም በል። ስለ ጯችሁ ብለህ እኛን እንትን አትበለን።
ቶይ እሺ በቃ እሺ
ቆይ የሆነ ነገር አድርገን ቢያንስ እሺ ኪያ ባትታገት ይሄ ሁሉ ነገር ባይፈጠር የወርዲ የሆነ ነገር ብትሆን፣ ስማኝ፣ ለምን አትሰማኝ?
ያን እንደሚያግቷት እኔ በምን አውቃለሁ? ይሆና
የወርዲ የሆነ ነገር ሆና በቃ ስላላወቅን ነው አጥፍተናል ይቅርታ ምናምን ብንል ትፈተናለህ።
ሸውደውት እኮ ነው ይኸውና፣ በቃ
የፈለግከውን ነገር ማሰብ ትችላለህ። ይሁንና በቃ እኔ እውነቱ መናገር ያለ የሚፈልገው ኪያ አምነሽኛል አይደለ? እሷ ካመነች ሌላ ምንም አልፈልግም። ቶፋ እየሰማኸኝ ነው? እሷ ካመነች እኔ ምንም አልፈልግም።
እሺ ተረጋጋ።
ግን ለንግግር ለከት ይኖር ይሆና በተቻለ አቅም በጣም እየታገስኩ ነው።
ባይኖረኝ አትታገሰኝ። እኔ እንድትታገሰኝ አልፈልግም።
ይሁንና እረፍ። እሺ ቁጭ በል፣ እሺ ቁጭ በል።
አትታገሰኝ።
ቤት ውስጥ እኮ ነው ያለው።
እስቲ ቆይ ምን ልታደርገው ነው?
አንተ ፍቅረኛ ብትሆን እኮ እንደዛ ነው የምታደርገው። ይሆና ፍቅረኛ እንደዚህ አይነት ነገር ውስጥ ብትገባም እኮ እንደዛ ነው የምታደርገው።
አላደርግም፣
ይሆና እባክህን በቃ
አላደርግም። እኔ ፍቅረኛዬን ለማዳን የሌላ ሰው አንድ ሰው አላሳግትም። እንዲህ ሊያውም እንደ እህት እንደ ወንድሟ የምታየኝን ሴት ማለት ነው።
ፈልጌው አይደለም ያደረኩት። ኧረ እባካችሁ በቃ እሺ፣ በምንድን ነው ልነግራችሁ የምችለው?
አንተ ፈልገህ ነው ፈልገህ ነው
ንገሩኝ።
በቃ እሺ ተረጋጋ። እሺ እኔ በገብርኤል እያመመኝ ነው። በእናታችሁ በቃ ቁጭ በል።
ፈልገህ አይደለም።
ተረጋግታችሁ መቀመጥ አትችሉም እንዴ?
ፈልጌ አይደለም አስረዳሁ እኮ።
ይሁንና እስቲ ቁጭ በል።
ኪያ
እሺ ምን አጥፍቷላ? በቃ አውቃለሁ እኔም እንዳጠፋ።
በቃ አጠፋ፣ ይቅርታ ይቅርታ፣ በቃ
በቃ እሺ ለእኔ ውለታ ውሎልኛል። እኔ በህይወቴ ማንም ሴት ላይ እንዳይደርስባት የምፈራውን ነገር እኔ እንዳይደርስብኝ አድርጎልኛል። በቃ ያ ለእኔ ውለታ ነው። እሺ አታለውታል።
ኪያ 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 ረጋ፣ ኪያ ረጋ።
ማንም ሰው ሊታለል ይችላል። በቃ ተረጋጉ። አሁን ደህና ነኝ እኔ። ይሄ ነገር እንዳይለመድ።
የፈለጋችሁትን መሆን ትችላላችሁ። ቶፋ የፈለጋችሁትን።
ለምንድን ነው አንተ? ቆይ ምንድን ነው ሀሳብህ?
ኧረ በገብርኤል ምን ሆነህ ነው?
ምንድን ነው ሀሳብህ? ትዕግስታችንን መፈታተን ነው? ዝም አልን አይደል እንዴ? ለምን ዝም አትልም? ለምን አትሆን?
ዮዬ ግን ያመሃል።
አዎ በጣም ነው የሚያመኝ፣ ልንገርሽ። አዎ ያመኛል።
በጣም ነው የማመሰግነው።
ምንም አይደለም።
አንተ ግን ወንድ ነህ። እሺ
እኔ
በጣም
እኮ እንዳንተ የሆነ ሰው አልሸጥኩም። እንደ ዕቃ
ሰው አልሸጥኩም እያልኩ ነው። ኪያን እኔ አልሸጥኳትም። ሰማህ? ኪያን እኔ አልሸጥኳትም። አሁንም እየነገርኩህ ነው።
ሰማኛለህ?
ሰማኸኝ? ሰማኸኝ አይደለ? ኪያን እኔ አልሸጥኳትም። ልትረዳኝ እኮ አልቻልክም እኮ ይኸውና፣ ወደዛ መሄድ ትችላለህ፣ የፈለግከው ማድረግ ትችላለህ።
አንተ ማን ብትሆን ነው?
በገብርኤል
ማን ብትሆን ነው?
ስነ ስርዓት ይኑር።
ስነ ስርዓት ባይኖረኝ ምን ልታመጣ ነው? ምን ልታመጣ ነው?
ምንም አታመጣም፣ ደግሞ ምንም አታመጣም። እየነገርኩህ ነው። አሁን ለማስረዳት ሞክሬያለሁ። ከዚህ በላይ ምንም ላደርግ አልችልም። በቃ አለቀ።
አንተ እንዲህ ነህ።
እኔ እኔ ትሰማኛለህ አይደል?
ቢረግጠው ነበር ደስ
ፈጣሪን አመስግን። ትሰማኛለህ?
እኔ ራሱ ዝም ያልኩት አንቺ ለአንቺ ክብር
ትሰማኛለህ አይደል? ፈጣሪን አመስግን። እኔ ኪያ ባትታመም እመቤቴ ምስክሬ ናት። አንከባለለ
አንከባለሉ።
ትሰማኛለህ? በቃ ሰው ሲያከብርህ ትሰማኛለህ?
በገብርኤል እረፍ።
ሰው ሲያከብርህ ተከብር።
ማክበር እንደዚህ ከሆነ
እኔ ልንገርህ፣ አላከብርህም አላከበርኩም አውቃለሁ። ኪያን አክብሬያለሁ። ትሰማኛለህ አይደል? አለመግደሌም እኔ ሆኜ ነው እየነገርኩህ ነው። እሺ?
የሆነ ለምን የሁሉ ታወራለህ? እዚህ መጠፍጠፍ ነው እና እኔ ራሴ
ናችሁ ነው ምንድን ነው የምትጠፋጠፉት? ያማችኋል እንዴ?
ኪያ
እኔ አሞኛል። እሺ ተውኝ በቃ ውጡልኝ።
ለአንቺ ብዬ ነው እስካሁን። ትሰማኛለህ?
ሄዳችሁን ሂዱና ጠፍጥፉ። የወለዳችሁትን ልጅ ሂዱ።
ቤካ እረፍ፣ እረፍ ቤካ።
በጣም
ትሰማኛለህ? ሚስጥር ኩላሊቷን ምን ልታመጣ ነው?
እጅህን አትጠቁም እኔ ላይ።
ብጠቁምስ ምን ልታመጣ ነው? ትሰማኛለህ?
ቤካዬ ምን ሆነህ ነው? ቶፋ
ለእህቱ ነው።
ቶዬ በስላሴ ቶፋ በገብርኤል እረፍ፣ በገብርኤል እረፍ ቶፋ በስላሴ።
አንተ ስርዓት የሚባል ነገር አይገባህም እንዴ ደነዝ?
ምን ልትሆን ነው? እኛ ዝም ስላለን ነው። ኪያ
አንቺ
ኪዩ ኪያ በአንተ የተነሳ ነው። አንድ ነገር ብትሆን ትሰማኛለህ? አንድ ነገር ብትሆን አላውቅም። ኪዩ ኪዩ
ኪያ በቃ በቃ ነው። እሺ በቃ ተው ነው። እሺ በቃ ተነሽ።
ኪዩ አንቺ ቶፋ ኪያ ኪዩ ኪያ ኧረ እስኪ ቶፋ ውሃ ኪያ ኪዩ ኪያ ኪያ ኪዩ ኪያ ቶፋ ውሃ እስኪ ውሃ ቶሎ በል እንጂ ኪያ ኪዩ ኪያ ኪያ ኪያ
ኪያ
ኪያ
ወደዛ ተነሳ።
ተነሽ።
ገና አንተ ጡት ገና ተው በቃ።
አንተ አንተ ነህ እንደው የምታሳምነው። ዞር በል፣ ዞር በል።
ለስራ የሚወዱ ነገር ደግሞ ኪያ ባንቺ የመጣ ነው። እሺ
ውጡልኝ፣ አልፈልግም። ሁላችሁም ውጡልኝ። አንተም ውጣልኝ፣ እናንተም ውጡልኝ።
ይሄ ነበር የቀረው።
ሰላምን ማግኘት ካልቻልኩ በቃ ውጡ። እንደሱ ላስታርቃችሁ ነው እየሞከርኩ ያለው።
ለምንድን ነው የምታስታርቂ እንዴ? እንዳንቺ እኛ ጻድቅ ነን የምንል ሰው አይደለንም። እሺ ላደረገው ነገር ለእያንዳንዱ ነገር ዋጋ ይከፍላል።
እኔ አልጋ ላይ እኔ ቤት ውስጥ ነው የምደበደቡት ነው መልሱልኝ ነው።
አንቺ ይኸውልሽ ወደ ሰፊ ነኝ ምናምን የፈለግሽው መሆን ትችያለሽ፣ ግን እኛ እንደዛ አይደለንም። እኛ ብዙ ነገር ሆነናል። ኪያ አንቺ ሆንሽው ብቻ አይደለም፣ በጣም ብዙ ነገር ሆነናል። ወንድሜ ደግሞ አንዋር የሆነው ነገር በአይንሽ አይተሻል። እንደዛ እንኳን ሆነሽ ቀለል ምንም እንዳልተፈጠረ አብረሽ ቁጭ ብለሽ ነው ያገኘንሽ።
ተናድጄበታለሁ እኮ። እሺ ምን ልፍጠር? ተናድጄበት ልግደለው?
እኛም አላደረግነውም፣ እኛም አላደረግነውም። እንኳን እሱን አይደለም የእኔ ፍቅረኛ የሚስቴ ላላት ሰው እንኳን እንጨነቃለን እኮ ያን ያህል ክፉ ሆነን አይደለም ለሱ። ግን at least በቃ አይ አንየው አንየው እንዴ ትናንትና ምንድን ነው የተፈጠረው አላየሽም እንዴ? ሐኪም ቤት ተሳቀን ነበረ እኮ የሆነ ነገር ወንዶች አድርገውሽ ከሆነ ብለን እኮ ተሳቀን ነበር። እኔ ውስጥ የሰማኝ የነበረው እኔ ነኝ የማውቀው።
ያ ነገር እንዳይፈጠር ያደረገው እሱ ነው።
እንዲሆንም ያደረገው እሱ ነው። ምንድን ነው የምትይን ግን ኪያ? እንዴ
ጥፋት እኮ አጥፍቷል። አላጠፋም እኮ አላልኩኝም። ቶፋ
ያጠፋ ሰው ሁሉ ይቅር ይባላል እንዴ? እንዴ ይቅርታም እኮ ለማለት እኮ ጊዜ ያስፈልጋል አይደል እንዴ? በትኩሱ ነው እንደ አንቺ ይቅርታ የምትይው።
በቃ እሺ ተግባቡ። እኔ ከዚህ በላይ ምንም ልላችሁ አልችልም። አሁን ስለ እናንተ አይመለከተኝም። ቤካም ጥፋትህን አምነህ በስነ ስርዓት ይቅርታ ጠይቃቸው።
ከዚህ በላይ ኪያን ይቅርታ።
በቃ እናንተም ደግሞ የእውነት
በስነ ስርዓት አውራ። ስታወራ በስነ ስርዓት አውራ። ትልቅ ነገር የሰራ ይመስል ኮራ ቆፍጠን እያለ እኮ ነው የሚያወራው።
በቃ እውነቱን ነገርኩህ አይደል እንዴ? ከዚህ በላይ ምን ላድርግ? ከዚህ በላይ ምን ላድርግ? በቃ
ይህንንም እኮ ዛሬ ነው እኮ የነገርከን እኮ አይደል እንዴ?
በቃ እሷ ስትኖር ነው በቃ
በቃ የራሳችሁ ጉዳይ። አሁን ተውኝ። አሁን ስለ አኑ ንገረኝና
ሲጀመር ደግሞ ለአንቺ ነው ልነግርሽ የመጣሁት እንጂ እነሱ
በቃ ቤካ
መውጣት ትችላላችሁ።
እሺ ለምንድን ነው እንደዚህ የምታወራው?
ዱላ ነው እንዴ የምትፈልገው አንተ?
ቆይ
በቃ ስላላጠፋው ነው ስላላጠፋው አጠፋው። እሺ ካጠፋውም ደግሞ ይቅርታ አልኳቸው አይደል እንዴ? ከዚህ በላይ እሺ ምንድን ነው ማድረግ ያለብኝ?
ከመጀመሩ ነው አንተ ለሰዎች ቶሎ ዱላና መሰለዝረው። አንተስ ብትሆን መች ነው የጀመረ?
እኛ እንዳንቺ መልአክ መልአክ አይሰራረንም። እሺ ማ እና ደግሞ ላጠፋ ሰው ዝም ብለን እንዲህ በቀላሉ ይቅርታ
ላጠፋ ሰው እኮ ቁጭ ብለህ መደብደብ አይደለማ። ቅጣት ካስፈለገው ቅጣቱን ያገኛል። እግዚአብሔር ቅጣቱን ይሰጠዋል። አሁን እኔ እኮ ሰው የምቀጣበት ሰዓት ላይ አይደለሁኝም። እስቲ ልዳንላችሁ መጀመሪያ። የእውነት ስለምትወዱኝ የእውነት ስለምፈልጉኝ ነው አይደለ እንዲ አብራችሁኝ የነበራችሁት። እኔ ሳልድንላችሁ ነው እንዲ በቃ እሺ አብራችሁ የምትወቅሱት። እስቲ እኔ ልዳን መጀመሪያ። እስቲ እኔን ከአኑ ጋር አገናኙ መጀመሪያ። አኑን እኮ ካየሁት ሁለት ተሪ ነው።
አንቺ በዚህ አይነት አጎትና አክስትሽንም ይቅር የምትይ ነው የሚመስለው።
ይኸውልህ ተወኝ፣ አሁን ላይ ማንንም ሰው የማናገር ፍላጎትም የለኝም።
እኛም የለንም። የእኛንም ተረጂ፣ የእኛንም ተረጂ።
የማን ይኸውልህ የአክስቶቼን የአጎቴንም ቢሆን
እነሱም ዛሬ ትሄጂና እነሱንም ይቅርታ ጠይቂያቸዋለሽ ማለት ነው አይደል? እነሱ በጣም የቅርብሽ ምናምን ስለነበሩ ምናምን ነገር የእነሱ ጎድቶሻል። የቤካ ግን ያን ያህል ጉዳት አልሰጠሽም። ቤካ ደግሞ አንቺ እንደ አጎትሽ እንኳን ባይቀርበን በጣም ከልብ የቀረብኩት እንደ ወንድም እያየሁት ሰው ነበር። ስለዚህ እኔ ቢከፋኝ ቀለል አታድርጊ፣ ብናደድ አይክፋሽ። እንዳልተናደድኩበት መናደድ እንደምፈልገው ራሱ አልተናደድኩበት።
ልክ እኮ ነህ። እኔ እኮ ልክ እያልኩ አይደለም። ተናደዱበት እሺ፣ ግን መቶ
ይቅርታ ብሏል። ምንድን ነው ይቅርታ ብሏል?
ምን አመጣ?
እስኪ አሁን አታዩም እንዴ? እንዳወራሩ እኮ ምንም እኮ አልተናገርነውም፣ አልመታነውም እኮ። እንዴት ነው የሚያወራው?
አንተን ለማስረዳት አንተ እንድታምነኝ እኔ ምንድን ነው እሺ ማድረግ ያለብኝ?
በትንሹ ከልብ ተጸጽተህ ይቅርታ
አልኩህ እኮ ቶፋ፣ እሺ ከዚህ በላይ የደበደባችሁኝ እሺ አልኩህ።
እኔ አሁን ይኸውልህ መጠየቅ የምፈልገው ተወኝ።
ካደረግከው አንጻር እኛ እስካሁን
አይደለም እኮ ቶፋ እኮ ዛሬ ብቻ አይደለም እኮ ቢያንስ እንኳን ማለት ነው ስለ እኔ ምንም የጠየቀኝ ነገር አልነበረም እኮ እዛ ወስደህ እኮ ስቀጠቅጠኝ አይደል?
ጠይቄ መለስክልኝ እንዴ? መለስክልኝ። አንተ እኮ እንደ ወንድምህ እንደ ታላቅ ወንድምህ ብታይ ኖሮ ማለት ነው አንተን ለማስወራት ዮርዲን ይዤ መምጣት አይጠበቅብኝም ነበር። ይህንን ታውቂያለሽ። ስለ አንቺ እንኳን ትንሽ information ሊነግረን እኮ ማለት ነው ዮርዲን ይዘንበት እሷ እንኳን ልትተባበረን ፈቃደኛ ሆና እሱ ፈቃደኛ አልነበረም። Even አንቺ ላይ እንኳን ለመድረስ ነው።
በቃ አለቀ። ምንም አውቀው ነገር ስላልነበረ ነው። ግን ትንሽዬ ፍንጭ ብትሆን
ከዛ በኋላ ነገርከን እኮ ዮርዲን ይዘናት ከመጣን በኋላ እኮ ነገርከን ፍንጭ። Even እኮ እንደዛ
ስትሄድ እኮ ያገኘሃቸው እንጂ እኮ እኔ በነገርኩህ ብቻ አይደለም የሄድከው እኮ ቶፋ።
አንተ በነገርከኝ ሄጄ ነው ያገኘኋቸው። አንተ በነገርከኝ ሄጄ ያገኘኋቸው። ቀደም ብለህ ነግረኸኝ ቢሆን ኖሮ ማለት ነው እኔም ላይ እንደዚህ አይነት ትልቅ አደጋ አይደርስብኝም ነበር። አሁን ጀርቤ መተንፈስ እራሱ አልችልም። ታውቃለህ አይደል?
ከአንተ ጋር መከራከር አንፈልግም። ነፃ መሆን ነፃ እንደሆንክ አሳምነንና እንመን። አይ እምቢ የምትል ከሆነ ውጣ። ትሰማኛለህ?
ቤካ መጥፎ ነገር ከሚፈጠር
ከአንተ ጋር እየተረዳው ነው
እና ይሁን ባይሆን መውጣት ያለብን እኛ ነን። እነሱ እዚህ
እየተረዳው ነው። ትሰማኛለህ? በቃ እስኪ እንረዳ እስኪ
አስረዳሁ አስረዳሁ። ከዚህ በላይ ምንም እኮ ስለደበደብከኝ ምናምን እኮ አለ
አንነካህም። ፈልገን እኛ ሱስ ኖሮ ነው እንዲህ የምንመታ?
ዮዬ ና ተመለስ።
ስንመታ ራሱ እኮ የሚጎዳ ቦታ እየመታን አይደለም። አታየው? ምታው ምታው ይለኛል እንጂ ጭራሽ ሁላ እየነካ እኮ አይደለም። በስትክክል ሁላ እየመታ አይደለም። ጨክኖ አንጀታችን አይጨክንም። እየሰማኝ ነው አይደል?
እሺ ምንድን ነው አሁን እኮ የሚያሳምን ነገር እኮ እሺ ነገርኳችሁ። እሺ ከዚህ በላይ ምን ላድርግ? በቃ በማስታወቂያው ምክንያት የተሸወድኩት እያልኳችሁ እየነገርኳችሁ ነው። እሺ ምንድን ነው ማድረግ ያለብኝ?
ሰው ሆኖ የማይስት ሰው ሆኖ የማያጠፋ የለም።
እሺ ቶፋ
ግን እንደዚህ አይነት የጅል ስህተት ግን የሚሰራም ደግሞ ሰው የለም። ያውም ወንድሜ እህቴ በሚለው ሰው ላይ።
ይኸውላችሁ
እሺ ችግር የለውም አጠፋህ እኮ ግን ማጥፋትህን እንኳን እንዴት ከልብህ አምነህ ራስህ ይቅርታ አትጠይቅም?
ይቅርታ አልኩህ እኮ ቶፋሽ። ከዚህ በላይ እሺ ምንድን ነው ማድረግ ያለብኝ? እሺ ከልቤ እንደሆነ በምን ላሳያችሁ? እሺ በምን ላሳያችሁ ቶፋ? እኔ እኮ በጣም እየከበደኝ ነው። በቃ ቶፋ እኔ አልቻልኩም። በቃ ከዚህ በላይ እኔ አልቻልኩም። ልትረዱኝ አልቻላችሁም። አሁንም እየነገርኳችሁ ነው። በቃ እመኑኝ። እኔ ምንም ያጠፋሁት ነገር የለም። ምንም ያበደልኩት ነገር የለም። በቃ ተሳሳትኩ፣ ይቅርታ አድርጉልኝ አልኩ። ይቅርታ ካላደረጋችሁልኝ እሺ ምንድን ነው ማድረግ ያለብኝ?
በቃ እሺ፣ ተረጋጋ ነው። ቤክ ቤክ፣ ተነስ። እሺ፣ አሁን እግርህን ያማሃል። ቤካ ተነስ።
የፈለግከውን ነገር ማድረግ ትችላለህ ቶፋ።
በማርያም በቃ
እንደዚህ አትበል።
የሚያሳምን ነገር ነገርኩህ። ተው፣ ለቀኝ፣ ለቀኝ።
በቃ ተነስ።
እሺ በልና ተነስ። በቃ እሺ አሉ አይደለ?
እሺ አለ አንዴ ተነስ በቃ።
ተነስ ቤክ ተነስ።
ና ተነስ፣ እዚህ ጋር ቁጭ በል። እሺ።
ተነስ። እሺ እግሩ እናንተ ናችሁ ያመጣችሁ።
እኛ አይደለንም ኪያ፣ ሁሉም ነገር በቃ እኛ ላይ ማሰብ ነው።
ስቃይ እዚህ ላይ እንዳያመጡ።
የምር ኪያ አንድ ነገር ሆነሽ ቢሆን ኖሮ በህይወት አይኖርም ነበር።
አንድ ነገር ቢሆን ኖሮ እኮ እኔም እኮ እንደዚህ አልሆንለትም ነበር። አንድ ነገር ሆኜ ቢሆን፣ አንድ ነገር አድርጎኝ ቢሆን ኖሮ እኮ እኔም ይቅር አልለውም ነበር። አይደለ ቶዬ? ያንን ነገር እንዳልሆን ግን ያደረገኝ እሱ ነው። በቃ ተረዳኝ ቶዬ። ገላዬን አንዱን እንኳን ጫፌን እንኳን እንዳይነኩ ሲጠብቀኝ የነበረው እሱ ነው። አትንኳት ባለ ቁጥር የሚደርስበት ቡጢና የሚደርስበት ግርፊያን እኮ እኔ አውቀዋለሁ።
እሺ ለምን እስካሁን አልነገርከንም?
በቃ በእኔ ምክንያት እኮ እንዳደረገው እኮ ገንዘቡን ይዞ እኮ መጥፋት ይችል ነበር። አንዴ ቶዬ አይደለም እንዴ? በቃ እሺ ተጸጸተ። እሺ አንተ ከዚህ በፊት ብዙ ነገር ይቅርታ አላልክም ቶዬ? አንተ እኔም ብዙ ነገር ይቅርታ አላልከኝ?
መጥፋት እኮ ስላልቻለ ነው የመጣው።
እሺ በቃ ቶዬ፣
ደርሰንበት እኮ ነው። እጅ ከፍንጅ እኮ ነው የያዘው።
ቶፋ በገብርኤል
አጋጣሚውን ቢያገኝ መጥፋት የማይፈልግ ይመስልሻል?
ለእኔ ስትል
ቶፋ መጥፋት ብፈልግ ኖሮ ማድሮ አደርገው ነበረ።
በቃ ለእኔ ቶዬ
ቶፋ እንደተቀበልኩኝ መጥፋት እችል ነበረ ቶፋ።
እሺ
ግን በቃ
እሺ ቢያንስ ተጫወቱ።
እሺ ለምን አልነገርከንም? ለምን አልነገርከንም?
በቃ የፍቅረኛዬን ጉዳይ እኮ አሳወቅኳችሁ አይደል እንዴ? ምን አይነት ሁኔታ ላይ እንደነበረች እኮ ነግራችኋለሁ። በቃ እዛ ስታግተኝም ነገርኩ አይደል እንዴ? ኪያ በቃ ብዙ ማታውቂው ነገር አለ። በቃ ኪያ በቃ ብዙ ነገር ደግሞ ነግሬሻለሁ አይደለ? የሚያሳምን ነገር አመጣሁኝ አይደለ?
ይሁንና በቃ
ከዚህ በላይ ምን ላድርግ?
ቶዬ ስንት አኑስ አኑስ
ገና ነው፣ ቤት ነው ከሶፊ ጋር።
ሶፊ እዛ ነው። በጣም ስላመመ ነው እንዴ እዛ ነው?
አይ አብረን ሁን ስላልኩት።
እና እሺ መች ነው የማገኘው?
ነገ በስልክ እናወራለን። ፕሮግራም በተመለከተ።
አዝነህብኝ ነው?
በጣም ይቅርታ በጣም ይቅርታ።
ኪያ በቃ
በቃ
እና
እኮ ምን ላድርግ እንዴ? ኪያ እኔ እንዳንቺ አይነት ልብ የለኝም። በቃ ከተቀየምኩኝ ተቀየምኩኝ ነው፣ ጊዜ ይፈጅብኛል። እኔ በአንዴ እንዲህ ቀለል አይለኝም። በቃ ሰው ሲያስቀይመኝ እኔ በቀላሉ እንዲህ ይቅርታ አላደርግም። በቃ ለምን ታስጨንቂኛለሽ ኪያ?
እሺ እሺ።
ስፈልግ እኔ ቤካ ነው እኮ እንደ ታናሽ ወንድሜ still የማየው ከነ ጥፋቱ ማለት ነው። ግን ደግሞ ጊዜ ይወስድብኛል። በቃ ተረጅኛል። ሳየው የበለጠ ያናደኛል። ትንሽ ጊዜ ስጡኝ። እኔ
ተረጋጋ። ነገ እንገናኛለን። ነገ ነው የማገኘው። እ? ጨንቆኝ እኮ ነው ቶዬ።
በቃ ነገ በስልክ እናወራለን ያለው ነገር።
ደህና ነው አሁን?
እኔ እንደው እሱን ላውራሽ ነበር የመጣሁት።
እኮ አውራኝ።
ደሜ
እሺ አሁን አውራኝ።
እሺ ማለት እንዴት እንዲሆንልሽ የምትፈልጊው ፕሮግራም?
ማለት እንትን ብል አሪፍ ነው፣ ደስ ይለኛል። እንዲህ ባይኝ ደስ ይለኛል። ፀጉር ቤት ምናምን ምናምን ብሄድ ደስ ይለኛል። ደህና ሆኜ ቢያይኝ ትንሽ ደስ ይለኛል። እሱንም ሸውዳችሁ ብታመጡት አሪፍ ነው ብዬ አስባለሁ። የሆነ ሸውዳችሁት ነገር አሁን ማለት ዝም ብሎ ነገር ከሚመጣ
እሱማ surprise ለማድረግ ነው። ግን በምን አይነት መንገድ እንደሚሸወድ
የሆነ ነገር በሉት ወይ የሆነ ሰው የሆነ ነገር ድግስ ነው ወይ የሆነ ቦታ የሆነ ፕሮግራም አለ። እንደዛ ካላችሁት ደግሞ እኔ ጠፍቼ እንደሆነ ስለሆነ የሚያውቀው እሺ አይልም። ያሰብከዋል።
እንጨነቅበታለን። እስኪ ማታ እናወራለን። ይሁን አንድ በቃ።
እሺ ምሳ ነገር ብለው ማርያም በልታችሁ ነው የመጣችሁት? በገብርኤል ስም እሺ እሺ እንኳን
ሰላም።